ሰላም ሰላም ውድ ተከታዮቼ፣ ዛሬ ደግሞ አሁን ስለ አሜሪካ ያለውን information ልነግራችሁ ነው። ከትላንትና ከ Tuesday ጀምሮ ባይደን ፕሬዚደንት፣ አሜሪካ ፕሬዚደንት ባይደን አንድ እድል ሰጥቷል። አሜሪካን ሀገር ላሉ document ለሌላቸው family ዎች ወይም ቤተሰቦች፣ spouses፣ ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል እና parole ይሉታል። በእርግጥ parole የሚለው ቃል ብዙ ጊዜ እዚህ ካናዳም በሌላም ሀገር ለጊዜው በ condition ሰውን ከእስር ቤት ማስወጣት ነው። ለምሳሌ ለ20 ዓመት ተፈርዶበት ከሆነ ጸባዩን በደንብ ካስተካከለ ከዛ በኋላ ውጭ ወጥቶ probation officer እያየ ሁኔታ እድል የሚሰጥበት ነው parole ማለት። ግን እዚህ ላይ parole ብሎ ነው የሚጠቀሙት ያሉት የአሜሪካ lawyer ኦች። ግን ምንድነው የተደረገው? እነዚህ አሜሪካ ያለ document ገብተው የሚኖሩ ባል ሊሆን ይችላል፣ ሚስት ልትሆን ትችላለች። ወደ ግማሽ ሚሊዮን የሚሆኑ አሉ። እነሱ document እንዲሰጣቸው፣ ከአገር እንዳይባረሩ፣ ስራ መስራት እንዲችሉ የሚያስችል ህግ ነው ያወጣው። ለምሳሌ በ work permit ሄዶ ወይም በ student permit ሄዶ ወይም በቱሪስት ቪዛ ሄዶ እዛ የሚቀሩ ሰዎች እዛ የሚያገባቸው ሰው ካገኙ adjust status በሚባለው status ኣቸውን በጋብቻ adjust አድርገው መኖሪያ ፈቃድ ማግኘት ይችላሉ፣ green card ማግኘት ይችላሉ። ግን ምንም ነገር ወረቀት የሌላቸው በህገ ወጥ የገቡ ብዙዎቹ ከ South America ይሆናሉ፣ ከሜክሲኮና ከሌላ ቦታ ነው የሚሆኑት። ለነዚህ እንግዲህ መኖር የሚችሉበትን እድል ሰጥተዋል ማለት ነው። ወረቀት ማግኘት የሚችሉበትን፣ በሂደት ደግሞ ወደ green card የሚቀየርበትን እድል ሰጥቷል እና ይህን news አለ። ይህ ሁለተኛ ጊዜ ነው ባይደን እንደዚህ አይነት እድሎች ሲሰጥ። I think ምርጫም ስለደረሰ በዛም ድጋፍ ለማግኘት፣ ከላቲኖዎች ከሌሎችም ድጋፍ ለማግኘት ብሎ ነውና ይሄ ጥሩ ነገር ነው። በዛ አይነት condition አበሾችም ካላችሁ ይሄ ጥሩ ነገር ነውና ይህንን ነገር ልንገራችሁ ብዬ ነው። ሌሎች information ኖች አሉኝ። አንድ ሁለት information በጣም ጥሩ የሆነ፣ አንድ ከካናዳ ሌላ ደግሞ ከአሜሪካም አለ። እሱን ደግሞ በሚቀጥለው ቀናት አቀርብላችኋለሁ። አመሰግናለሁ።